የዓለም የሙቀት መጨመር ምድሪቱን ዋጋ እያስከፈለ መሆኑን በተራራ አከል በረዷማው የአንታርክቲካ ክፍል ቆመው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በሰጡት የድንጋጤ ማብራሪያ አስታውቀዋል። ዛሬ ዓለም ከወረደባት የአየር ንብረት ለውጥ መዘዝ አንጻር እንደ ስጋ የሚያገነትር ሙቀትና ወበቅ በሽታና የአየር ብክለት መድረሻ አሳጥተዋታል ነው የሚባለው። በሌላም ዜና በዱባይ በዚህ ሳምንት ተሰብስበው ይመክራል በተባለለት የዱባዩ የአየር ንብረት ለውጥ ኮንፈረንስ ላይ ከ200 በላይ ሀገራት መጋበዛቸው ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለምን ከሞት በከፋ ጣር ከወሊድ በከፋ ምጥ ውስጥ የጣላት የአየር ንብረት ለውጧ ለሕያዋን ፍጥረታቶቿ ይዋጣ ይተፋ የሆነ የጥፋት ጽዋን ሰፍነጉን ከአፋቸው በግዳጅ ይጋቱት ዘንድ አቅርቦላቸዋል። በዚያ ላይ ሞኝ ራቱ ሲያር ይስቃልን የሆኑ ፖለቲከኞችን የያዘችዋ ዓለም ከጥፋታቸው ይመለሱ ዘንድ ተሰባስበው እንዲመክሩ ካሰናዳችው መድረኳ እንኳ ሳይቀር እየተሙለጨለጩ ለመቅረት ያቀዱ የጎምቱ በካይ ጋዝ ለቃቂ ሀገራት መሪዎች መኖራቸው ተሰምቷል። በዚሁ በዱባይ ከዛሬ ህዳር 28 እስከ ታህሳስ 12 የአውሮፓውያኑ ድረስ ይመክራል በተባለው የአየር ንብረት ለውጥ ኮንፈረንስ ከዛሬ በሚጀምረው ውይይት ከ200 በላይ ሀገራት መጋበዛቸውን የተሰማው። መሪዎቹ ከዓመት በፊት በዚህ መልክ ተሰባስበው ከመከሩ በኋላ በዓመቱ ዛሬ ሲገናኙ ሙሉ ዓመቱን ግን በአስከፊ የአየር ንብረት ለውጥ ሰቆቃ መላዋ ዓለም አበሳዋ የከፋ ደረጃ ላይ መድረሱን አመንዥከው ውጠውታል ወይም በተገቢው ተረድተውታል። ከዛሬ ጀምሮ ድፍን 15 ቀናትን የሚመክሩት የዓለም መሪዎች ለ28ኛ ጊዜ የሚገናኙበት የምድሪቱ የአየር ንብረት ለውጥ ዘግናኝ ዳፋ ባስከተለው የከፋ የአየር ንብረት ለውጥ ጉዳይ ነው። በዓለም ላይ ካሉት 10 ከፍተኛ የነዳጅ ዘይት አምራች ሀገራት አንዷ የሆነችዋ የተባበሩት አረብ ኤምሬት ዋናዋ የአየር ንብረት ለውጥ ክስተት በምክንያትነት የምትነሳ ሀገርም ናት። ጉዳዩ ደግሞ ለዓለም የሙቀት መጠን መጨመር ትልቁን ድርሻ የምትይዝ ያደርጋታል። የመካከለኛው ምስራቅ ቀጠና ሀገሯ የተባበሩት አረብ ኤምሬት የበካይ ጋዝ ልቀቷን ለመቀነስና በአውሮፓውያን 2050 ዜሮ ላይ ለማድረስ ግብ አስቀምጣ እየሰራች መሆኑን ትገልጣለች። ሀገሪቱ የፓሪስን ስምምነት በመፈረምም ከመካከለኛው ምስራቅ ቀጠና ሀገራት የመጀመሪያዋ መሆኗም ነው የተገለጠው። በዚህ በዘንድሮው የአየር ንብረት ለውጥ ኮንፈረንስ ላይ ታዲያ ከሚጠበቁ ውጤቶች በዋናነት ሁለቱ ሲገለጡ፣ አንደኛው የአየር ንብረት ለውጡን ለመግታት የጋራ መግባባትና እርምጃ ለመውሰድ ሲሆን፣ ሁለተኛው ደግሞ ያለበደላቸውና ያለአንዳች የካርበን ልቀት ለሚቀጡት ድሃዎቹ ሀገራት ከሀብታሞቹ ሀገራት የገንዘብ ድጋፍ የማድረግ ውሳኔ ይጠበቃል ነው የተባለው። ከዚህ ሳምንት ጀምሮ በሚመክረው ጉባኤ ላይ ታዲያ ከ200 በላይ ሀገራት የተውጣጡ ከ70,000 በላይ ሕዝብ ጉባኤውን እንደሚከታተለው ነው የተገለጠው። የዚሁ የዘንድሮው የአየር ንብረት ለውጥ ኮንፈረንስ ላይ ታዲያ በተባበሩት መንግስታት ድርጅት የአየር ንብረት ለውጥ ስብሰባው ታሪክ ከምንጊዜውም የበለጠ ግዙፍ መሆኑም ነው የተነገረለት። የዘንድሮውን የአየር ንብረት ለውጥ ኮንፈረንስ ላይ ከሚሳተፉ ሀገራት መሪዎችና ታላላቅ ሰዎች መካከል ወደ ዱባይ ለመሄድ ከተዘጋጁት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከነገ ወዲያ ወደ መሰብሰቢያው አዳራሽ እንደሚያመሩ ሲገለጥ፣ የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክና የሮማው ርዕሰ ሊቃነ ጳጳስ ፍራንሲስም በዚያው የስብሰባ አዳራሽ እንደሚገኙ አስታውቀዋል ነው የተባለው። በዚህ መልክ በስብሰባው ላይ ለመገኘት በቀናነት የተሰናዱት አካላት ሲያስታውቁ፣ የአሜሪካው ፕሬዚደንት ጆ ባይደን ደግሞ በኮንፈረንሱ ላይ እንደማይሳተፉ ታውቋል። ከአሜሪካ መሪዎች ፕሬዚደንቱ የሚሆኑ ምክትላቸው ወይዘሮ ካማላ ሃሪስ በኮንፈረንሱ ላይ ለመገኘት በዚህ ሳምንት ወደ ዱባይ እንደማይሄዱ ነው የተሰማው። ባይደን ወደ ዱባይ ከመሄድ ይልቅ ወደ ኮሎራዶ ተጉዘው በነፋስ ኃይል ዘርፍ ስለሚገኘው አማራጭ ይመክራሉ ነው የተባለው። ከዋይት ሀውስ የወጣው መረጃ እንደሚያሳየው ይህ ዘገባ እስከተጠናቀረበት ጊዜ ድረስ አሜሪካ በዚያ የዓለም የአየር ንብረት ለውጥ ኮንፈረንስ ተወካይ ይላክ ወይም አይላክ በሚለው ዙሪያ እየመከረች መሆኑ ነው የተሰማው። በአሜሪካ በኩል ስለ አየር ንብረት ለውጥ ጉዳይ ተወካዩ ጆን ኬሪ ያንን ርዕሰ ጉዳይ ያመካኙ እስከ ቻይናም ድረስ ወጣ ገባ ያሉበት ጊዜ አይዘነጋም። የአሜሪካው ፕሬዚደንት ጆ ባይደን በዓለም የአየር ንብረት ለውጥ ኮንፈረንስ ላይ ስለማይሳተፉበት ምክንያት የአሜሪካ ባለስልጣናት የሰጡት ምክንያት አልተሰማም። ይሁንና ግን ባይደን ከአንድ ወር ከግማሽ በላይ በዘለቀው የእስራኤልና የሐማስ ጦርነት እንዲሁም ከፊት ለፊታቸው እየቀረበ ባለው የፕሬዚደንታዊ ምርጫ ጉዳይ አእምሯቸው ረፍት ያገኘ አይመስልም ነው የሚባለው። በዚህ መሰሉ የዓለም የአየር ንብረት ለውጥ ኮንፈረንስ ላይ መሰብሰብ ለአሜሪካ ፕሬዚደንቶች ምቾት የሚነሳ እንጂ ምቾት የሚሰጥ እንዳልሆነ ይነገራል። እንደ አብነት እንኳን በ2024 ፕሬዚደንታዊ ምርጫ ለመፎካከር በምረጡኝ ዘመቻ ውስጥ ያሉት የቀድሞው ፕሬዚደንት ዶናልድ ትራምፕም ቢሆኑ በአየር ንብረት ለውጥ ጉዳይ ለመነጋገር ሲሏቸው እየተሙለጨለጩ ማስቸገራቸው አይዘነጋም። ይህ ዓለም የአየር ንብረት ለውጥ የፈጠረውን የምድሪቱን በደል በቃላት የሚነገር አይደለም። በዓለም አፈጣጠር ታሪክም ቢሆን ልዩ እይታ የነበረው የግግር የበረዶ ተራራ ሰማይ ጥግ የደረሰው ቁመቱ እንደ ቅቤ እየቀለጠ ወደ ውሃነት መለወጡ የሌላ የምንም ሳይሆን የአየር ንብረት ለውጡ የፈጠረው የሙቀት ወጀቡ ያመጣው መዘዝ ነው። የዓለም ጤና ድርጅት ደግሞ በሚያሰማው ጥሪው ሁሉ የዓለም የሙቀት መጠን በፓሪስ ከተደረሰው ስምምነት መብለጥ የለበትም ነው ያለው፣ ከ1.5 ዲግሪ ሴልሲየስ በላይ። በዚያ የግግርና ንብርብር የበረዶ ተራራ መገኛ አንታርክቲካ ለጉብኝት የሄዱት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የሰው ልጅ ፈጥኖ እርምጃ ካልወሰደ በስተቀር የጥፋቱ ቀን ቀርቦበታል ነው ያሉት በድንጋጤ። ይህ ለበርካታ ሚሊዮን ዓመታት ተጋግሮ ሰማይን ለመንካት የተቃረበው የበረዶ ተራራ በሰው ልጆች ተደጋጋሚና ብርቱ ጫና መቅለጥ መጀመሩን የተመለከቱት ዋና ጸሐፊው አንቶኒዮ ጉቴሬዝ ደግመውና ደጋግመው አሁኑኑ ፈጥነን እርምጃ መውሰድ አለብን ሲሉ ተደምጠዋል። ዓለምን በገጠማትና አስከፊ በተባለለት የአየር ንብረት ለውጥ የተነሳ ከባድ ሙቀት፣ በሽታና የአየር ብክለት አበሳዋን እንዳበዛው ተገልጧል። የዓለም ጤና ድርጅት ደጋግሞ በሚያሰማው ጥሪው የዓለም የሙቀት መጠን በፓሪስ ከተደረሰው ስምምነት መብለጥ የለበትም ነው ያለው። ከዚያ የሚበልጥ ወይም ከ1.5 ዲግሪ ሴልሺየስ የሚንር ከሆነ የሰው ልጅ በዚህ ዘመን እያጋጠሙት ካሉ ገዳይ ወረርሽኞች በላይ አስከፊ የበሽታ ወረርሽኞች ፍዳውን ያያል ነው ያለው። የዚህ የተያዘውና እየተገባደደ ያለው የአውሮፓውያኑ የ2023 ዘመን በምድሪቱ ታሪክ እጅግ ሞቃታማው ሆኖም ተመዝግቧል። ዓለም ከዚህ በኋላም ይብሱን እየሞቀችና የነበረው ለሕያዋን ፍጥረታት ተስማሚው አየሯ ወደ ገዳይነት እየተቀየረ መሆኑን የሚናገሩት ተመራማሪዎቹ በርክተዋል። ከዚህ ዓመት በኋላም በቀጣዮቹ ዘመናት አስከፊ ድርቅና ሙቀት በመላው ዓለም ይጋረጣል ነው የሚባለው። በመላው ዓለም በድንገት ሙክክ አድርጎ የሚያፍን ሙቀትና ወበቅ ሲያሻው ደግሞ ቀላያት ተቀደው የሚፈስ ጎርፍና ማዕበል ያጋጥማሉ። በእርግጥም የምድሪቱ አካል ክፍል የሆኑት ብዙዎቹ ሀገራት ይኸው አጋጥሟቸዋል። ኢትዮጵያ በታሪኳ ፈጽሞ የሌለ ፍጹም ግጥጥ ያለ ፀሐይ ስለታማና እሳታማ ጥፍር ሕያዋን ፍጥረታቶቿን ቀምቷታል። የኢትዮጵያ ሹማምንት የቤት እንስሳቱን ቁጥር የሞት መጠን አሰሉት እንጂ የዱር እንስሳቱ ባሉበት ያለቁት ማናስቧቸው። ኢትዮጵያ የውሃ ምንጮቿ ቢሉ የተፈጥሮ ደኖቿ ስንቶቹ የትኞቹ የተለቀቀባቸውን የሰማዩን ሰደድ እሳት ተቋቁመው ተርፈዋል? መትረፋቸውስ እንዴትና የት ያደርሳቸዋል? ሁሉም ጥያቄ ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ያሆ ኒውስን፣ ቢቢሲን፣ ፍራንስ 24 እና ኢንዲፔንደንትን ተጠቅመናል።